ወይኔ እኔን አፈር ይብላኝ። ወይኔ እናቴ ልጅ እኔን አፈር ይብላኝ። ወይኔ ቤሩት እያለች እኮ ውብ የሆነች ልጅ ናት። ወይኔ ቀልዷ።
Share share አድርጉት፣ በእግዚአብሔር እንዳታልፉት። ያየ ሰው share ያደርግ።
እግዚአብሔር ምሕረቱን ይላክልሽ እናቴ ልጅ።
ይድረስ ለብዙ ሰው ማለት ነው። መርዳት የምትችሉ ዱባይ ማገዝ የምትችሉ ሰዎች please please እቺን ልጅ እርዷት።
ኧረ እባካችሁ ዱባይ ያለችው በጣም ትቃለል ነበር በቅዱስ ገብርኤል።
ምንድነው ሻንጣዋ ቢሮ ነው ያለው፣ አጅማን ነው ቢሮ እና እቺ ልጅ ታማለች፣ በጣም ታማለች፣ በጣም ማለት ነው።
ወይኔ ስድስት ስቃይ።
አንገቷ አብጧል፣ ያስታውካታል። የበላችው እህል ከወጣ በኋላ ደም ነው የሚያስታውካት።
እኔን አፈር ይብላኝ። በብርሃን ትማርሽ የኔ ቆንጆ፣ እግዚአብሔር ምሕረቱን ይላክልሽ።
በጣም ደስ የምትል ልጅ ነበረች። አሁን ላይ ግን ይኸው እንደምታዩት በጣም ሰውነቷ በቃ በጣም
የኔ እናቴ ልጅ እኔን አፈር ይብላኝ። ወደ እናቴ።
እንርዳት።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የበላይነሽ ድር ወታወር ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም። እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉም ሰላም ነው። ሰላማችሁ በያላችሁበት ይብዛልኝ። ውድ ተመልካቾች ዛሬ ደግሞ እንግዲህ በአዲስ ቪዲዮ ተከስቻለሁ። የመጣሁበትንም እንግዲህ ምንድን ምንድን ነው የሚለውን ሁለት ነገር ይዤላችሁ መጥቻለሁ። ያንንም ደግሞ ተከታተሉኝ፣ የምነግራችሁም ይሆናለኝ። በመጀመሪያ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም፣ ፍቅር፣ አንድነት ብያለሁ። ሲቀጥል አብራችሁ ከጎኔ የሆናችሁ subscribe፣ like፣ share ለምታደርጉኝ ለምታበረታቱኝም እጅጉን እጅጉን በጣም አመሰግናለሁ። ከበር በሉልኝ ውድ ቤተሰቦች፣ እንዲሁም ቤተሰብ ያልሆናችሁም share፣ like እያረጋችሁ አበረታቱኝ፣ ቤተሰብም አድርጉኝ። አዳዲስ ለእናንተ ይጠቅማል የሚሉትን ቪዲዮዎችም ይዤ ከች እልላችኋለሁ በመዳም ኩሽና ቤት ማለት ነው። እንግዲህ ጠፋሽ ምነው ቪዲዮ አትለቂም ላላችሁ ብዙም እየተመቻቸልኝ አይደለም። እንደምታዩት የመዳም ቅመሞች እንኳን ታውቁታላችሁ። ስራም ይበዛል፣ ምንም ይላል፣ ለመቀረጽም ጊዜም አይታጣም። Live ንም ለመግባትም ደግሞ እንደምታዩት ልጆችም ይመጣሉ ወይም እንደዛ በቃ ብዙ ነገር አለው እና በተለይ ደግሞ አሮጊት ቤት ለምትኖሩትም ልጅ ቤትም ለምትኖሩትም ቢሆንም ያው ልጅ ቤት ካለ ከባድ ነው ማለት ነው። ልጅ ካለ እና ውድ ቤተሰቦች እንግዲህ የመጣሁበትን ወደ ዋናው አላማ የግቢት ልበልና ሁሉንም ልንገራችሁ። ዛሬ እንግዲህ የመጣሁት በጣም የገረመኝ እና በጣም ያሳዘነኝ ልቤንም የነካኝ ውድ ቤተሰቦች ከቤሩት ወደ ዱባይ የሚመጡ ብዙ እህቶቻችን ትናንትና አንዲት እናታችን ሰቅሰቅስ ብላ ስታለቅስ አብሬ አለቀስኩ። ግን ለምን አንድ ጥያቄ አለኝ ውድ ቤተሰቦች፣ በተለይ ቤሩት ላይ ለምትኖሩት ከገንዘብና ከእናንተ የቱን ትመርጣላችሁ? ይሄን እስኪ መልሱልኝ። ከገንዘብና ከእናንተ የቱን ነው የምታስቀድሙስ? ለምንድን ነው ለገንዘብ ብላችሁ ህይወታችሁን የምታጡ? ለምንድን ነው ብዙ ልጆች እየተሰቃዩ ቤሩት አንስተው ዱባይ እየገቡ ብዙ ልጆች እያለቀሱ ብዙ ልጆች እየተሰቃዩ ብዙ ልጆች እየራባቸው ብዙ ልጆች እየተጠሙ ፍትህ አልቦ አጥተው እናንተ ደግሞ ገና ፌስቡክ ላይ ገና ምን ላይ ለታወቀ ደላላ እሺ ብላችሁ የምትገቡት ለምን ብላችሁ ነው? ለምን ብላችሁ ነው? እስኪ ይህን ጥያቄ መልሱልኝ። እውነት በጣም ያሳዝናል። ለምን ግን መቼ ነው እኛ ብስል ምን ሆነው? መቼ ነው ግን እኛ ራሳችን አሳልፈን በቃ እኔ ጎበዝ ነኝ ራሴን አሳልፌ አልሰጥም የምንለው? ለምን ካልተመቸን ትንሽዬ ብር ከሆነ አገር ቤት ሄደን ጸበልም ተጠምቀን ቤተሰብም አይተን ራሳችን አድሰን ለምን ሌላ ሀገር ጓደኛ ጠይቀን የትኛው ሀገር ይመቻል፣ የትኛው ሀገር ስራ አለ፣ የትኛው ሀገር ስራ የለውም ብለን አማርጠን ለምን የማነደው? እስኪ ይሄን ለምንድን ነው ማሰብ ያቃታችሁ? ገና ዱባይ ላይ ብር አለ ይሄን ያህል ብር ነው ላላችሁ ደላላ ሄዳችሁ ራሳችሁን አባካችሁ ራሳችሁን አትጉዱ። እኔ ትናንትና የሆነች ልጅ አይቼ በጣም በጣም ከፊት ቤሩት ላይ እያለች የሆነ ነገር ስታደርግ፣ ቪዲዮ ስትሰራ፣ ጨዋታዋ ምኗ ብቻ እኔ እንጃ ምን እንደምላችሁ አላውቅም። በጣም የምታዝናና ልጅ ነበረች እና እንደዚያ ስታዝናና ስታዝናና ነበረች። ዘና በቃ በጣም ነበር የምስቀው ጨዋታዋ ምኗ ማለት ነው። እና ትናንትና ግን የሆነ ቪዲዮ ሳይ ያች ልጅ ናት ነውስ አይደለችም? ምንድነው ይህች ልጅ እንደዚህ የሆነችው ብዬ ስጠይቅ ከቤይሩት ወደ ዱባይ ገብታ ለምንድን ለብር ብለን ራሳችንን እንገላለን? ብር እኮ ሲመጣም ሲሄድም ነው። ደግሞ እግዚአብሔር ይመስገን ይኸው እኔ የው ሌላ ሀገር ስለሆንች ነው እንዳትሉኝ እንጂ ምን መሰላችሁ፣ እኔ እውነቱን ሳወራችሁ አሁን ቤሩት ቢሄድ ሂጅ ዱባይ ቢሉኝ አልሄድም። በዚሁ አርጌ አልሄድም፣ እውነቱን ሳወራችሁ። ምክንያቱም እኔ ደላላ አመኜ አልሄድም። ከሄድኩም በስነ ስርዓት ሂጄ ቤተሰብ አይቼ አእምሮዬን አድሼ የትኛው ሀገር ይሻላል ብዬ እንጂ መሄድ ያለብኝ እንዴት ነው ዝም ብሎ ደላላ እኔ እዚህ ነኝ ስላለኝ ብቻ የምሄድ? እርግጥ እግዚአብሔር ይመስገን የዛሬ 3 ዓመት እንደዚህ አካባቢ፣ ዛሬ 2 ዓመትም ቢሆን ብዙ ልጆች የሄዱ ልጆች አሉ። ግን እንደ እድላቸው ሆኖ ደህና ቤት የገጠማቸው፣ ደህና ስራ የሚሰሩ አሉ። እግዚአብሔር ይመስገን እየሰሩ ነው። ግን ደግሞ ብዙ ልጆችም ደግሞ በጥፍ በጥፍ ደህና ቤት ሄደው እግዚአብሔር ረድቷቸው የደረሳቸው ሶስት አራት ነው። ግን ደግሞ የሚሰቃዩ ደግሞ እጥፍ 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 ነው የሚሰቃዩት፣ ደግሞ እጥፍ ነው የሚሰቃዩት። እውነት እኔ ምን እንደምል አላውቅም። ለምንድን ነው እኛ ብስል የማንሆነው? ለምንድን ነው ሞኝ የምንሆነው? እራሳችን ደህና ስንሆን እኮ ነው ገንዘብ የሚመጣው። ቤሩት ላይ ደግሞ እንደምታዩት እግዚአብሔር ይመስገን ይህ አንዳንዶች ነው እንጂ አንዳንዶች ደግሞ ደሞዛቸው አሪፍ ነው። እግዚአብሔር ይመስገን አዱባይ አያንስም። እርግጥ ነው አዱባይ አያንስም፣ ደሞዛቸው አሪፍ ነው። ነፃነትም ደግሞ እንደ ልብ አላቸው። ወጥተው ይዝናናሉ፣ ይገባሉ፣ ይወጣሉ። ሳይቀር እንኳን ቪዲዮ መዳቦች ጋር ይሰራሉ። እንደ ልብ ነው ያሉት። እንደዚያ ካለ ፈታ ዘና ካሉ ለምንድን ብለው እኛ አሁን የትኛውን ቦታ ብታዩት፣ ዱባይን ብታዩት፣ ኩዌትን ብታዩት፣ የትም ብታዩት ለመዝናናት እንኳን አይወጡም። እኔ ራሱ እንኳን የሆነ ነገር ለመግዛት ራሱ በአመት አንድ ጊዜ ነው የምወጣ። ያችንንም በስንት ለምኜ ማለት ነው። እስር ቤት እስር ቤት በቃ እንጂ እየወጡ እየተዝናኑ በቃ ንፋስ ነገሮችን እያገኙ አይምሮን ካደሱ ከዚህ ውጭ ምን አለ? ገንዘብ እኮ ጠፊ ነው። አሁን እኛ ይህን ያልተከፈላቸው ይህን ያልተከፈለን እግዚአብሔር ካልባረከው ምንም ገንዘብ ቢጠራቀም ምንም አይሰራም ማለት ነው። ግን ገንዘብ ፈጣሪ እግዚአብሔር ከባረከው ግን ትንሽዬ ነገር ትበቃናለች። ትንሽዬ ሰው እኮ ደልቶት ሞልቶት አይደለም በሀገር የሚኖረው። አሁን አንዳንዶቹ ብስሎች ትንሽዬ ብር ካላቸው ፍቅር ካላቸው ተሳስበው ግማሽ እንጀራ በልተው ያድራሉ። ምክንያቱም ፍቅር ነው ዋናው፣ ጤና ነው ዋናው። ጤና ካለ ሁሉም ነገር ይኖራል። ጤና ከሌለ ግን ምን ስንት አርቲስቶች ናቸው፣ ስንት ባለሀብቶች ናቸው፣ ስንት በቃ ያላቸው ናቸው። የሆነ ነገር እንኩላሊትም ሆነ የሆነ ነገር ሲታመሙ ከኛ ልመና የሚገቡት። ምክንያቱም ብር ምንም ፋይዳ የለውም። ጤና ግን ጤና ነው። ምንም ፋይዳ የለውም። ብር ባዶ ብር ምንም አይሰራም፣ ምንም ማለት ነው። እና ውድ ቤተሰቦች ራሳችሁን እባካችሁ ራሳችሁን አሳልፋችሁ አትስጡ። ሄደን ሄደን እኔ ለምሳሌ እንትን እዚህ አንስቼ ዱባይ ልግባ ልበል። ዱባይ ገብቼ እርግጥ ከኩዌት ወደ ዱባይ ይገባል ይላሉ። እኔ ግን አሁን ማለት ነው ሂጄ ዱባይ ላይ የሰራሁት ገንዘብ ጤናዬን ይገዛልኛል? አይገዛልኝም። ምንም አይገዛልኝም። ደግሞ ዛሬ ላይ እሱ እግዚአብሔር አምላክ ይጠብቀን እንጂ የሆነች ነገር ስንታመም ይህን ያህል ብር ይህን ያህል ወጪ ነው የሚባለው እንደምታዩት። ብቻ እግዚአብሔር አምላክ ከዚህ ይጠብቀን እንጂ የሆነ ነገር ስንሆን ይሄን ያህል ሺ ብር ይህን ያህል እንትን ብር ነው የምንባል። ያ የዱባይ ብር ደግሞ ያን የወር ክፍያ ደግሞ እነዚሁም ይሰጠኝ አይሰጠኝ እኔን አይመለስልኝም። እና ይህን ለምንም አንገነዘብ እላችኋለሁ ውድ ቤተሰቦች። ይኸው በጣም ይቅርታ እንግዲህ ለፈለፍኩባቸው፣ ይኸው ራሳቸውን እንድጠብቁ ማለት እኔ ከራሴ አንደበት ለምን ግን ከፊት ሚዲያ ስለሌለኝ መናገር ሁሉን ነገር እንትን ላይ ነበር። አሁን ግን የራሴ የሆነ ነገር ስላለኝ ለምንም አልናገር ምናምን የምለው ነገር ነውና እባካችሁ ራሳችሁን ጠብቁ እላለሁ። ሁለተኛው ፓርቲ ስገባ ደግሞ እንግዲህ ዘና ፈታ የሚያደርግ ነው። ሴቶችዬ በዚህ አጋጣሚ ቅር እንዳይላችሁ ማለት ነው። ሴቶችዬ ዘመን ላለቅስ፣ ወንዶችዬ ደግሞ የሳቅ ቀን ይሆነላችሁ። በሰማን በጣም በሳቅ የፈነደውበትና በጣም የሳኩበት ምክንያት ቢኖር ምንድን ነው? ዩርማን ዩርማን አይገባም አገር ቤት ተብሎ ሴቶችዬ ቲክቶክ ላይ እንዳለ ጩጩጩጩጩ ስትሉ ነው የሰነበታችሁ። እንዴ እናንተ ጸጉር የላችሁም እንደ የራሳችሁን ጸጉር ለምን ተንከባክባችሁ ማታሳድጉ? ደግሞም የሰማሁት ነገር ቢኖር እኮ ቀረጥ ሊያስከፍለን ነው ጸጉር ራሳችን ላይ ሰቅለን ብንሄድ እያሉ እኮ። ወይኔ ጉዴ እናንተ ቀረጥ ሊያስከፍለን ስትሉ ነበር። ኧረ ተው ተው። ወይኔ ጉዴ። አንድ ወንድማችን ደግሞ በይስ ጊዜሽ ትገቢያለሽ ላለኝ በሳቅ እሞታለሁ። ወንዶችዬ እንግዲህ ተመስገን ተመስገን፣ ይህ መንግስት ተመስገን፣ አሁን ገና ደህና ነገር ሰራ ይላለሁ። በሳቅ ሞቴት ትላለሁ። እኔ ደግሞ ደህና ነገር ሰራ፣ አሁን እንግዲህ ፀጉሯን ደስስ አድርገን ሁለመናዋን ደስስ አድርገን በቃ የራሷን ነገር የሆነውን እናገባለን ይላል። Artificial ነገር ተላቀቅን ይላሉ እና በሳቅ ትርትር ነው በቃ በሳቅ ነው ትርትር ያልኩኝ። እና እውነት ሴቶች የዚህን ያህል ወንዶችን አሳቀቃችኋል ማለት ነው። ወይኔ እንግዲህ እኔ እግዚአብሔር ይመስገን የለሁበትም፣ እውነት እኔ የለሁበትም እዚህ ነገር ማለት ነው። Artificial ነገር ፈጣሪ ወይ እንግዲህ ወዲያ እንግዲህ እስከዛሬ የለብኝም። እርግጥ እንግዲህ ወዲያም ደግሞ የኢትዮጵያ ኖሮ ላላይን ስለሚያዞረው መቼም ቢሆንም ባለሀብት ቢሆንም መቼም ቢሆንም ቆይታ ያላቸው ወደፊትም ጸጉር ይሄ ሰው ይሄን የህንዲ ጸጉር አላንጠለጥልም። ጥፍርም ቢሆን የራሶችን ጥፍር አሳድጋለሁ እንጂ የሰው ጥፍር አልተነቃቀየ አልመጣም ተካክዬ ማለት ነው። እና እውነት እኔ በጣም የሳኩት የዚህን ያህል ወንዶች ተሰቀዋል እንዴ እስከ ማለት ድረስ የዚህን ያህል እኔ የወንዶች ቤት ሰሞን ደስታቸውን ሲገልጹ፣ ሴቶች ደግሞ ሲያለቃቅሱ በጣም ነው የገረመኝ። እኔ እኮ ደግሞ ያሉት እኮ እንዴ ቀረጽ ቀረጽ ማለታቸው እውነት እንዲ ፀጉር አንጠልጥለው። ለማንኛውም ተጠንቀቁ ውድ ቤተሰቦች፣ ፀጉር ከላይ አድርጋችሁ የምትሄዱ ፀጉር ሁሉ ከላይ ራሳችሁ ሁሉ ይፈተሻል ተብሏል። ምንም የማይፈተሽ የለም ብሏል ዶክተር አብይ ማለት ነው። ዶክተር አብይ አህመድ ይፈተሻል ተብሏል እና ራሳችሁን ጠብቁ ውድ ቤተሰቦች። እና ይህን ላስተላልፍላችሁ ነው የመጣው። ለማንኛውም ፈታ እንደምትሉበት ተስፋ አደርጋለሁ ውድ ቤተሰቦች። የዛሬው ቪዲዮ ይሄን ይመስላል ማለት ነው። እንግዲህ እንደተመቻቸው ተስፋ አደርጋለሁ። Share like እያደረጋችሁ ለምታበረታቱኝ እጅጉን አመሰግናለሁ። Share like ም አድርጎ አበረታቱኝ። አዳዲስ ቪዲዮዎችንም ይዤ እመጣለሁ። በዚህ አጋጣሚ ስለ እንትን ስሪልን የምትሉ እሰራላችኋለሁ በደንብ ማለት ነው። ስለ ቲማቲም ልማት ስለምን የምትሉ በዚህ አጋጣሚ በአዲስ ቪዲዮ እሰራላችኋለሁ። ምንም ችግር የለውም። በተረፈ ሰላማችሁ ይብዛልኝ። መልካም ቀን ይሁንልን። መልካም ቀን ይሁንላችሁ። ሁላችሁንም ወዳችኋለሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያ። በአዲስ ቪዲዮ ስለምንገናኝ መልካም ጊዜ፣ መልካም ቆይታ። ቻው። ሁላችሁንም ወዳችኋለሁ።